السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ ነው የማመሰግነው። እንግዲህ ውድ ተከታታዮቼ እንኳን ደስ አላችሁ፣ እንኳን ደስ ያላችሁ። በተለይ ደግሞ ለምንድን ነው የራስሽን ስራ ማትሰሪው? ሁሌ ስለ ሰው ትሰሪያለሽ፣ ሁሌ ስለ ሰው ትፈተፍቻለሽ ላላችሁኝ ውድ ተከታታዮቼ እነሆ ዛሬ በአዲስ ስራ መጥቻለሁ። ደስ ብሎኛል። ደስ ይበላችሁ፣ ደስ ይበላችሁ። እነሆ ዛሬ በዚህ ስራ መጥቻለሁ። ይሄ ምንድን ነው? ኢድረስ ኢድረስ ገረድ እያላችሁ ለምትሳደቡ፣ የአረብ ሀገር ሴቶች እያላችሁ ለምትሳደቡ፣ ክፍት አደሮቹ ነው አፋደሮች ማለት ነው። ለእናንተ ይድረስልኝ። እስቲ ይህንን ቪዲዮ እስከ መጨረሻው እንድታዩት በአክብሮት ተጋብዛችኋለሁ። በዚህ አጋጣሚ ደግሞ እኛ የምናውቀው የሴቶች የውበት ሳሎን፣ የወንዶች የውበት ሳሎን ነበረ። አሁን ደግሞ እኔ ውድ እህታችሁ በስደት ዓለም ከማዳም ቤት የድመቶች የውበት ሳሎን ከፍቻለሁ። ድመት ያላችሁ ምናምን ያላችሁ፣ የተለያየ እንስሳ ያላችሁ ይዛችሁ መታችሁ ጸጉራቸውን ላስቆረጠላችሁ ማለት ነው። የእንስሳዎች የውበት ሳሎን ከፍቻለሁ። በምታዩት መልኩ እቺ ድመቴ ናት። በጣም የምወዳት ድመቴ ናት። ስሟ አሽሊ ይባላል። አሽሊ እንግዲህ የ4 አመት እድሜ ያላት ድመት ስትሆን ውበትን ጠበቃ ወይም ደግሞ እንክብካቤ ላይ ናት ማለት ነው። እንደምታዩት ጸጉሯን እየቆረጥኩላት ነው። ጸጉሯን ምቆርጥላት እኔ ነኝ፣ ማጥባት እኔ ነኝ፣ ማበላት እኔ ነኝ፣ ማጠጣት እኔ ነኝ። አንዳንዴ ደግሞ እንቅልፍ ማስተኛት ሁላ እኔ ነኝ። እንቅልፍ እኔ ካላስተኛው አትተኛ፣ የሚገርማችሁ ማለት ነው። እና ምግብ ሁላ እኔ ነኝ ማጎርሳት። በቃ በእጄ ለምዳለች፣ በእጄ በቃ እኔ ነኝ ያሳደግኳት። እና አሁን ወደ 4 አመት 5 አመት እየተጠጋች ነው። ወደ 5 አመት እየተጠጋች ነው። 4 ላይ ናት። እና በምታዩት መልኩ ጸጉሯን እየቆረጥኩላት ነው። ያው ውጪ ክሊኒክ አለ። በእርግጥ ምናልባት ድመት ያላችሁ እህቶች ታውቁ ይሆናል ብዬ አስባለሁ። ድመት ያላችሁ ክሊኒክ ምናምን ስትሄዱ ውድ ነው፣ ወደ 100 ምናምን ሪያል ነው ለአንድ ድመት። እኔ ግን እቤት ነው የምቆርጣቸው ድመቶቼ፣ ሁለት ሶስት ድመቶች አሉኝ። እንግዲህ ሶስቱም እኔ ነኝ የምቆርጣቸው ማለት ነው። እና ጸጉሯን እየቆረጥኩኝ ነው። እንግዲህ ያው የማይታይ የሰውነት part አለ። እዛ ቦታ ላይ ስትደርሱ አይናችሁን ትጨፍናላችሁ። ነገር ግን አሁን ለጊዜው ጸጉሯን በወንዶች የጺም መላጫ አለ ማለት ነው። ይሄ አሁን ይሄ የምጠቀመው የወንዶች የጺም መላጫ ነው። ይህንን የወንዶች የጺም መላጫ ለነሱም መጠቀም ትችላላችሁ። ውሻም ያላችሁ ለውሻ ጸጉር መላጨትም ይቻላል፣ ለድመትም እንደዚሁም ደግሞ አንዳንድ እንስሳዎች አሉ፣ ለነሱ መጠቀም ትችላላችሁ። ዋናው ያው ጸጉር ማንሳት መቻሉ ነው ማለት ነው። እና በዚህ አጋጣሚ ደግሞ ሰሞኑ እንደምናየው በእሙናቲ ላይ ብዙ ሰዎች እየወጡ ሀሳብ አስተያየት እየሰጡ ነው። ከዚህም ጋር ተነሳስቶ እንግዲህ ብዙ ውዝግቦች እየተነሱ ነው። እኔ በራሴ ላይ ይህንን ቪዲዮ የምታዩ ሰዎች ማለት ነው፣ ማለት ለእኔ ያላችሁ አመለካከት አለ በዛ ቻናል ላይ፣ ደግሜ ደግሜ የምናገረው እኔ ማለት እንደናንተ ነኝ። እኔም እንደናንተ ከሚከታተሉ ወይም ደግሞ ያንን ቻናል subscribe አድርገው ከሚከታተሉ ሰዎች አንዷ ነኝና ሌላ የተለየ ነገር አላት ብላችሁ የምታስቡ ወይም ደግሞ በዛ ቻናል ላይ እጇ አለ ብላችሁ የምታስቡ ሰዎች ወላሂ ነው የምላችሁ፣ ይሄ በጣም የተሳሳተ አመለካከት ነው። እርግጠኛ ሁኝ የምነግራችሁ የዛ ቻናል ምንም አይነት ኃላፊነት አሊያም ደግሞ ምንም አይነት አስተዋጽኦ፣ ምንም አይነት ቦታ የለኝም። እኔ ማለት እንደናንተው ነኝ። የእሙም የግል ችግሯ አሊያም ደግሞ የቴምርም የግል ችግራቸው ምንም ማውቀው ነገር የለም። እኔ እንደናንተ ተመልካች ነኝ ማለት ነውና ያልሆነ አመለካከት ያላችሁ አሊያም ደግሞ እኔን ትልቅ አስተዋጽኦ እንዳለኝ፣ በዛ ቻናል ላይ የሆነ ድርሻ እንዳለኝ አድርጋችሁ የምትወስዱት የተሳሳተ ነውና ከዚህ የተሳሳተ አመለካከታችሁ እንድትወጡ ማለት እፈልጋለሁ ማለት ነው። ምክንያቱም ያው ብዙ ቦታ የኔ ስም እየተነሳ ስለሆነ፣ ገባችሁ አይደለም? እሙ ማቃት በኦንላይን ነው፣ ቴምር ማቃት በኦንላይን ነው። ልክ እንደናንተ ማለት ነው። እና ይህንን ይመስላል። ግን ድመቴ እንዴት አያችሁ? ጸጉሯን እየላጨሁላት ነው። ታያላችሁ እንግዲህ ሲያበቃ በምን አይነት ሁኔታ ተከርክሞ እንዳለቀ። በጣም ጸጉራም ድመት ናት። በጣም በጣም ማለት ነው። እና አሁን ለምሳሌ እንደዚህ ጸጉሯ ሳይላጭ ገሏ ብትታጠብ እንትን ለማለት የስቲሿር ለማድረግ፣ ጸጉሯን ለማድረቅ በጣም ነው ጊዜ የሚፈጀው። በቃ ረጅም ሰዓት ይፈጃል። ነገር ግን እንደዚህ ጸጉሯን አንስቼላት ወይም ደግሞ ጸጉሯ ተልጫ ከዛ በኋላ ሻወር ወስዳ ሳደርቅላት ወይም ገላዋን ሳደርቅላት ቶሎ ነው እንትን የምትለው፣ ማለት ቶሎ ነው የምትደርቀው፣ አያስቸግርም ጸጉሯን ለማድረቅ ማለት ነው። እና ደግሞ ጸጉራቸው መቆረጡ አንደኛውና ዋናው ጥቅሙ ምንድነው? ለምሳሌ ቤት አጽድተን ምናምን ነገር ሶፋዎች፣ እንደዚህ መተኛ አልጋዎች፣ የተለያየ ነገር አያቆሹም። ጸጉራቸው ቤት ውስጥ ስለሚራገፍ በጣም ነው የሚያስቸግረው፣ ወይም ቤት በጣም ያቆሻል። ነገር ግን እንደዚህ ከተላጨ፣ እንደዚህ ጸጉራቸው ከተቀነሰላቸው ምርጥ ነው የሚሆነው። ቤትም አይቆሽም። ስታጥቧቸውም ጸጉራቸው ቶሎ ይደርቅላችኋል፣ አያስቸግራችሁም። በቃ እነሱም ፏ ብትን ይላሉ ማለት ነው። እንዴት ነው ወንዶች ጺማቸውን ምናምን አስተካክለው ጸጉራቸውን ተልጨው ምናምን ፏ ነው አይደለም የሚሉት? ልክ እንደኛ የሴቶች የውበት ሳሎን ተጠቅመን ስንወጣ በቃ ፏ ብለን እንወጣለን። ድመቶችም እንደዚህ ናቸው። ጸጉራቸውን አስተካክለን ሻወር ሰጥተናቸው ምናምን ፏ ብትን ሲሉ በጣም ያምራሉ ማለት ነው። በተለይ በተለይ ለእኛ ቤት አያቆሹብንም፣ አንቸገርም። ያ ያ ከመሆኑ አንጻር በጣም አሪፍ ነው። እና እንዴት ነው ሙያ ላይ እስቲ ንገሩኝ። ብዙ ጊዜ በራስሽ ምን ለምንድን ነው ማትመጪው? በራስሽ ሀሳብ ለምንድን ነው ማትመጪው? ሁሌ ስለ ሰው ትሰሪያለሽ፣ ሁሌ እንዴት ያለሽ የምትሉኝ ሰዎች አላችሁና ይኸው ዛሬ በራሴ ስራ መጥቻለሁ። ደስ ብሎኛል። እንኳን ደስ ያላችሁ ውድ ተከታታዮቼ። የድመቶች የውበት ሳሎን ጀምረናል። እንግዲህ የሴቶች የወንዶች ነበር አይደል? አሁን ደግሞ እኔ እህታችሁ በስደት ዓለም የድመቶች የውበት ሳሎን በጣም አስቸጋሪ እኮ ናት። አንዳንዴ እንደውም ጥፊ ሁላ እየሰጠኋት ነው። በጣም ነው የምታስቸግረኝ ማለት ነው። አሁን እንደዚህ ጸጉሯን ስስላ በጣም ያስቸገረች የሆነ ቦታ ላይ እንደውም ቆንጥጫት ሁላ ነበር፣ ቆንጥጫት ሁላ ነበር እና በጣም ነው የምታስቸግረው ድመቴ ማለት ነው። እና ግን ያው በጣም ደስ ብሎኛል። ምክንያቱም ራሴ ነኝ መንከባከባት፣ ራሴ ነኝ ማበላት፣ ራሴ ነኝ ማጠጣት፣ በቃ ሁሉም ነገር እንቅልፍ ሲወስዳት ራሱ እኔ ነኝ ማስተኛት። እኔ ካላስተኛዋት እንቅልፍ አትተኛም። በቃ ትጠብቀኛለች። ውጭ ራሱ ወጥቼ ከሆነ በር ላይ ነው ቁጭ ብላ የምትጠብቀኝ እስከምመጣ ማለት ነው። ምግብ ራሱ በእጄ ነው የምትበላው እና ያለ እኔ መኖር ሁላ እንደማትችል ነው የምረዳው ማለት ነው። እና አስቸግራኛለች። በቃ የሌለ የሌለ ሁላ ነው ያስቸገረችን። ግን ምንም ማድረግ ስለማልችል በቃ እንትን ብያታለሁ። እንዴት ነው በቃ የሆነ ጉልበት ተጠቅሜ ምናምን ነው የጎተትኳት ሁላ ወደ ኋላ ትሄድብኛለች። ለምን እሷም በእርግጥ ደክሟታል። በቃ ረጅም ሰዓት ቢያንስ ይሄንን ጸጉሯ ልጫት እስከ መጨረስላት ድረስ ማለት ነው፣ ከመጀመሪያው እስከ መጨረሻው ቢያንስ ወደ 3 ሰዓት ምናምን ፈጅቶብኛል። ከምሬ ነው ብላችሁና በጣም ረጅም ሰዓት ነው የሚገድለው። ምክንያቱም ቶሎ አያልቅም። በዛ ላይ ደግሞ ታስቸግረኛለች እየወረደችብኝ፣ ከዛ ጎትቼ እያመጣኋት እየጮህኩባት፣ የሆነ ቦታ ላይ ደግሞ በቁንጥጫ እያቀመስኳት ምናምን ነገር በቃ በድብድብ ነው የጨረስነው እኔና እሷና በዛ መልኩ ስለነበር ረጅም ሰዓት ነው የፈጀው፣ ወደ 3 ሰዓት ምናምን አካባቢ። እና ይሄንን ይመስላል ውዶቼ። ያው የድመት የጸጉር ቆረጣ ይባላል። እንዴት አያችሁት? እንደምትወዱት አልጠራጠርም። ይህንን ይመስላል እንግዲህ አሁን የብዙ ነገር ሙያ አለኝ፣ የድመቶች ምናምን በቃ የሌለ ነገር። እና አንዳንዴ ወጥተን በሰዎች ላይ ቪዲዮ ስንሰራ አሊያም ደግሞ react ስናደርግ ወይም በተለቀቁ ቪዲዮዎች ላይ ሀሳብ ምናምን ስንሰጥ እንዴት በሰው ላይ የራስሽ ሀሳብ አትመጭም የራስሽ ምናምን ትላላችሁ። የራሳችን ይዘት ስንመጣ ደግሞ አታበረታቱም። በቃ ብዙ ብዙ ነገር ማለት ነው። ስለዚህ ሰው ደግሞ ወሬ ስለሚወድ ነው እንጂ ማንም በማንም ላይ መስራት ፈልጎ አይደለም። አሊያም ደግሞ ማንም በሰው ላይ መስራት የሚፈልግ ሰው የለም። ነገር ግን እይታ ያለው፣ subscribe የሚያመጣው፣ ብዙ ብዙ ነገር የሚለው በሰዎች ላይ ቪዲዮ ስትሰሩ ነው። ያ ማለት ሰዎች ከሚጠቅማቸው ነገር ይልቅ የማይጠቅማቸው ነገር ስለሚወዱ ነው እንጂ በሰው ላይ መስራትን ፈልገን አይደለም። እነሆ ዛሬ ይኸው በራሴ ስራ መጥቻለሁ። የድመቶች የውበት ሳሎን ብዬ ከፍቼ በዚህ ስራ ተከስቻለሁና እንድታበረታቱኝ እንድትደግፉኝ እፈልጋለሁ እና አበረታቱኝ። ድመቴም ደግሞ መርቋት ማለት ነው። እንዴት ነው አምሮባታል ብዬ አስባለሁ ነው። በቃ ሁሎች የ record አላብዛባችሁ። እንግዲህ አላህ ሀገራችንን ሰላም ያድርግልን። በሳውዲ እስር ቤት ያሉ እህቶቻችን ወንድሞቻችን በጣም ስቃይ ላይ ነው ያሉት እና ድምጽ እንሆናቸው እባካችሁ፣ ድምጽ እንሆናቸው። ብዙ ዩቱበሮች የማይሆን ነገር ላይ ከምንንጓጓ፣ የማይሆን ወሬ ከምናመላልስ እነሱ ላይ ብንሰራ መልካም ነው ብዬ አስባለሁ። በሳውዲ፣ በሪያድ፣ በመዲና፣ በጅዳ፣ በተለያየ የሳውዲ አካባቢዎች ወይም ከተማዎች ላይ ብዙ እህቶቻችንና ወንድሞቻችን በጣም ስቃይ ላይ ናቸውና እባካችሁ በዱዓችሁና በጸሎታችሁ አስቧቸው። እንደዚሁም ደግሞ ድምጻችሁን በማሰማት የሚለው የዛሬ መልእክቴ ነው። ውዶች፣ ስላዳመጣችሁ፣ ለምትሰጡኝ ሀሳብ አስተያየት፣ ስለ ሁሉም ነገር ከልብ ነው የማመሰግነው። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ። በስተመጨረሻ ያው ድመት ያላችሁ፣ ጸጉሩን ማስቆረጥ የፈለጋችሁ እኔን contact አድርጉኝ፣ እኔን አገናኙኝ። በቀላል በርካሽ እኔ ቆርጬ ፏ ብትን አድርጌ እንትን እላችኋለሁ ማለት ነው፣ አስረክባችኋለሁ። እና የምታገባ ድመት ካላችሁ፣ ሙሽራ ድመት ካላችሁ እንሞሽራለን። ሜካፕ ምናምን ሳይሆን በቃ ድመቶች ፏ ብትን አድርገን እናዘጋጅላችኋለን። በቃ ድመቴ ይሄው ተቆርጣ ምን ብላ በዚህ መልኩ ተዘጋጅታለች። እንዴት አያችኋት? ያው እንግዲህ ቤቱ እንዳለ ጸጉር በጸጉር አድርጋለች። ያው ገና ይታጠባል። ይሄ ሁሉ ከእሷ የወጣ ነው። አስባችሁታል? ይሄ ሁሉ የእሷ ጸጉር ነው።